የፓሪሷን ዘጋቢያችንን ሃይማኖት ጥሩነህን ስቱዲዮ ከመግባቴ በፊት በስልክ አነጋግሬያታለሁ። ሃይማኖት፣ እንግዲህ የጀርመኑ መራሄ መንግስት ኦላፍ ሾልስ ዛሬ ፓሪስ ነበሩ። ከፈረንሳዩ ፕሬዚዳንት ኢማኑዌል ማክሮ ጋር ተነጋግረዋል። ዛሬ የኤሊዜ ውል 62ኛ ዓመት ነው። የአህን ስምምነትም 6ኛ ዓመት። እነዚህ ሁለት ስምምነቶችም የተከበሩበት ወይንም የታሰቡበት ዕለትም ነው። የዛሬው የሾልስና የማክሮ ንግግር ምን ላይ ነበር ያተኮረው?
በዛሬው ዕለት የጀርመኑ ቻንስለር እንዲሁም ደግሞ የፈረንሳዩ ፕሬዚዳንት በጋራ ከዛሬ 62 ዓመት በፊት ከሁለተኛው የዓለም ጦርነት መጠናቀቅም በይፋ ሁለቱ ሀገሮች የፈረሙበትን ስምምነት ያከበሩበት ነው። ይሄ ስምምነት እንደምታውቂው ደግሞ ከ6 ዓመት በፊት እንደገና ተሻሽሎ የሀከን ስምምነት በሚል እንደገና አዳዲስ ነገሮች ተጨምረውበት ሁለቱ ሀገራትን የሚያስተሳስር ጠንካራ የሆነ እና በሁለቱም ሀገራት መካከል ያለውን ወዳጅነት የሚያጠናክር ስራዎች ሲሰሩበት የቆየ ነው። እንግዲህ ይሄንን በዛሬው ዕለት ሁለቱም መሪዎች ተገናኝተው አክብረዋል። በዋነኝነት ግን ወቅታዊው አውሮፓም ሆነ የዓለም ጉዳይ ያገናኛቸው እንደሆነ ነው እየተነገረ ያለው። ከውይይታቸው በኋላ በጋራ መግለጫ ሰጥተዋል። በተለይ ደግሞ የአውሮፓ ህብረትን ከማጠናከር አንጻር በሁለቱ ሀገራት መካከል እንግዲህ ላለፉት ዓመታት ጠንካራ የሆነ ግንኙነት እንደነበርና ያ ደግሞ ለአውሮፓ ህብረት መጠናከር ከፍተኛ እገዛ ሲያደርግ እንደነበረ ይነገራል። ሆኖም ግን አሁን ላይ እንግዲህ በሁለቱም ሀገራት ያለው ወቅታዊ የፖለቲካ ሁኔታ አለመረጋጋት በተወሰነ ደረጃም ደግሞ በአውሮፓ ህብረት ጥንካሬ ላይም የፈጠረው ተጽዕኖ ወይ ደግሞ ሊያመጣው የሚችልም ስጋት አለ ተብሎም እየታሰበ ስለሆነ እንግዲህ ያንንም ግልጽ ለማድረግና ወደፊት ሁለቱ ሀገራት የበለጠ ተጠናክረው መሄዳቸው የበለጠ በአውሮፓ ህብረት ላይም የሚፈጥረውን መልካምነት ለማጉላት ያሰበ ነው የሚመስለው። ከዚህ አንጻር አሁን አውሮፓ ከተጋረጠባት አጠቃላይ ሁኔታ አንጻር እነዚህ ነገሮችን ወደፊት በማምጣት ጠንካራ አውሮፓን የበለጠ ይዞ ለመጓዝ ስምምነት ላይ መድረሳቸውን ገልጸዋል።
እንግዲህ እንደሚታወቀው አዲሱ የዩናይትድ ስቴትስ ፕሬዚዳንት ከዚህ ሳምንት ሰኞ አንስቶ ስራቸውን ጀምረዋል። ከአውሮፓ ጋር የሚኖራቸው ግንኙነት አነጋጋሪ መሆኑ ይታወቃል። በዚህ ረገድስ ምን አነሱ ሾልዝ እና ማክሮ?
እንደሚታወቀው ሁለቱም ሀገራት በየራሳቸው ከአሜሪካ ጋር ጥሩ የሆነ መልካም ግንኙነት ያላቸው ሀገራት ናቸው። ሆኖም ግን ትራምፕ ወደ ድጋሚ ወደ ስልጣን መምጣትን ተከትሎ እንግዲህ ያው ብዙም ሰዓት አልቆየም። እንግዲህ በ48 ሰዓት ውስጥ ነው እነዚህ መሪዎች በዚህ ጉዳይ ላይ ለመነጋገር የመረጡት። በመጻዩ የአውሮፓ ግንኙነት ወይ ደግሞ የሀገራቱ ግንኙነት ከአዲሱ ፕሬዚዳንት ጋር ምን ይመስላል የሚለውን ነገር በግልጽ አቋም ይዞ ለመሄድ፣ በእርግጥ ነው ሁለቱም ሀገራት ስጋት እንዳላቸው በተወሰነ ደረጃ ሲገልጹ የነበረበት ነገር አለ። አሁንም መሪዎቹ በዚህ ንግግራቸው በኋላ በጋራም ያስረዱት ነገር ከአሜሪካ ጋር ያላቸውን ግንኙነት ማጠናከር ዋነኛው አጀንዳ ቢሆንም አንዱን ባልጎዳ መልኩ መሆን እንዳለበትና የበለጠ ደግሞ አውሮፓን ጠንካራና ሉዓላዊነቷን በጠበቀ መልኩ ከአሜሪካ ጋር የሚኖረውም የንግድም ሆነ በአጠቃላይ ሌሎቹም ግንኙነቶች እዛ ላይ መርህ ያደረገ እንደሆነ ነው በእርግጥ ሲናገሩ የነበረው። ነገር ግን አሁን አሜሪካ አሁን አውሮፓን ከቻይና ጋር አብሮ የመደመርና አብሮ በዚህ በሚመጣው የነጻ ቀጠና ውስጥ የሚጣሉ ታክሶችን ሁሉ አጠቃላይ ከበፊት እንደነበራት ልዩ እንክብካቤ ሳይሆን እንደ ማንኛውም ከቻይናን እንደምታይበት ወይ ደግሞ ከሌሎች ሀገሮች እንደምታይበት አውሮፓም ተወዳድራ የሚጣለውንም ታክስ ከፍላ ወደ አሜሪካ ገበያ እንድትገባ የሚያደርግ ነገር ይመጣል የሚል ስጋት አለ። በተለይ ደግሞ አሁን ላይ የዚህ የኤሌክትሪክ መኪናዎች በብዛት መመረት አለባቸው ደግሞ በብዛት መግባት አለባቸው ከሚለው አንጻር እንግዲህ ከፍተኛ የመኪና አምራች የሆነችው ጀርመን ከዚህ ጋር ተያይዞ ቢመጣባትን የኢኮኖሚ ጫና እና ከገበያም የመውጣት ነገርም ስጋት ላለ ከዚህ ጋር አብሮ የሚመጣውን ነገርም የተመለከቱበት ነገር እንዳለ ነው የተነገረው። አሜሪካ ከፍተኛ የሆነ የናቶ ከፍተኛ ገንዘብ አዋጪ ሀገር ናት። እንግዲህ ላለፉት ዓመታት ሰምተናል። አሜሪካ በዚህ የምታደርገውን የበጀት ቅነሳ ለማምጣት ብዙ ነገሮችን ስትናገር ነበረ። በፈረንሳይ ደግሞ በበኩሏ አውሮፓ በዚህ በናቶ ውስጥ ባለው የማናቸውንም የፋይናንስ በኩል አውሮፓ ራሷን መቻል አለባት የሚል እና ሀገራትም በዚህ በመዋጮ በኩል ከፍተኛ የራሳቸውን እገዛ እንዲያደርጉ ጫና ስታደርግ የነበረችበት ነገር እንዳለ ይታወቃል። እና እንግዲህ ከዚህ አንጻር ሁለቱ መሪዎች በዚህ ጉዳይ ላይ የመግባባትና የስምምነት ላይ መድረሳቸውንም በይፋ የተናገሩበት ነገር ነው እንግዲህ የሰማነው።
ሃይማኖት ጥሩነህ ከፓሪስ በጣም አመሰግናለሁ። መልካም ቀን። ከትናንት ወዲያ በተከበረው በዓለ ሲመታቸው ለሁለተኛ ጊዜ ወደ ዋይት ሀውስ የመጡት 47ኛው የአሜሪካን ፕሬዚዳንት ዶናልድ ትራምፕ ከሌላው የዓለም ክፍል ይልቅ በአውሮጳ አነጋጋሪና ትኩረት ሳቢም ሆነዋል። አሜሪካና አውሮጳ ነባር ወዳጆችና አጋሮች ከመሆን አልፎ ዓለምን በጋራ ሲመሩ ነበረ። ፕሬዚዳንት ትራምፕ ግን አውሮፓ አሜሪካንን ለዓመታት ያለ አግባብ ሲጠቀምባት እንደነበረ በመግለጽ ይህን እንደሚለውጡ ቃል በመግባት ወደ ስልጣን መምጣታቸው ፕሬዚዳንቱን በአውሮፓ አነጋጋሪና አሳሳቢም አድርጓቸዋል። ገበያው ንጉሴ ተጨማሪ ዘገባ አዘጋጅቷል።
47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቅድሚያ ለአሜሪካ በሚለው መፈክራቸው ዳግም ከተመረጡ ወዲህ የአውሮፓና አሜሪካ ቀጣይ ግንኙነት እንዴትነት ሲያነጋግር ቆይቷል። ባለፈው ሰኞ በዓለ ሹመታቸው ያሰሙት ንግግርና ያስተላለፏቸው ትዕዛዞች የፕሬዝዳንቱ አዳዲስ አስተሳሰቦች መተግበር መጀመራቸውን የሚያመላክቱ ሆነዋል። ፕሬዝዳንቱ አሜሪካ ባለፉት ዓመታት ከራሷና ከሕዝቧ ይልቅ ለሌሎች በተለይም ለአውሮፓውያን ስትሰራና ስትጠቅም እንደቆየች በመግለጽ ከእንግዲህ ግን ቅድሚያ ለራሷ እንደምትሰጥና አሜሪካንን የማይጠቅሙ ወይም ደግሞ ብዙ ወጪ የሚያስወጡ ባሏቸው የዓለም ጤና ድርጅትና የአየር ንብረት ለውጥ የመሳሰሉ ስምምነቶች አገራቸው እንድትወጣ የሚያስችሉ ትዕዛዞችን አስተላልፈዋል። አሜሪካ የራሷን ደንበር ማስጠበቅና ግዛቷንም ማስፋፋት እንጂ የማንንም የሌላ ደንበር የማታስከብርና የማንንም ጦርነት የማትዋጋ መሆኑንም ፕሬዝዳንቱ በንግግራቸው ግልጽ አድርገዋል።
We will again build the strongest military the world has ever seen.
በዓለም ጠንካራ የተባለውን ወታደራዊ ኃይል እንገነባለን። ስኬታችንን የምንለካውም በምናሸንፋቸው ጦርነቶች ብቻ ሳይሆን በምንቋጫቸውና ምናልባትም ወደ ጦርነትም ባለመግባት ጭምር ነው በማለት እሳቸው በግል ጦርነቶችን በማስወገድና ሰላምን በማስፈን ሊታወቁ እንደሚፈልጉ አስታውቀዋል።
My proudest legacy will be that of a peacemaker.
አሜሪካና አውሮፓ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የተሳሰሩና በዓለም ትልቁን የጦር ኃይል የገነቡ ቢሆንም የዚህ የጦር ድርጅት ዋናው ኃይልና የገንዘብ ምንጭ ግን አሜሪካ ናት። ፕሬዚዳንት ትራምፕ ግን ሁሉም አባል ሀገር የበኩሉን ካላዋጣ ከድርጅቱ እንደሚወጡ ሲገልጹ ቆይተዋል። ፕሬዚዳንት ትራምፕ ከአውሮፓ ጋር ያለውን የንግድ ጉድለት በማንሳትም
The European Union is very, very bad to us.
የአውሮፓ ሕብረት ለእኛ ጥሩ አይደለም፣ ጎድቶናል። መኪኖቻችንንም ሆነ የግብርና ምርቶቻችንን አይወስዱም። ስለዚህ ይህን ለማስተካከል ብቸኛው መንገድ በእነሱ ሸቀጦች ላይ ተጨማሪ ታክስ መጣል ነው በማለት በሁለቱ ወገኖች የንግድ ልውውጥ ላይ ሊነሳ የሚችለውን ውዝግብ አመላክተዋል። አውሮፓ በሰፊው በገባበት የዩክሬን ጦርነት ላይም ፕሬዝዳንቱ አገራቸው ለጦርነቱ የምትሰጠው ድጋፍ ሊቀጥል እንደማይችል በመግለጽ ጦርነቱ መቆም እንዳለበትና ለዚህም እንደሚሰሩ አስታውቀዋል። በመሆኑም በአውሮፓና በፕሬዝዳንት ትራምፕ አሜሪካ መካከል ያለው ፍጥጫና ልዩነት ሰፊ ሲሆን አያያዙም ትልቁ የወቅቱ ፈተና ሆኗል። ቀድሞ የኔቶ ዋና ጸሐፊ የነበሩት ያን ስቶልተንበርግ ግን ከፕሬዝዳንት ትራምፕ ጋር የተፈጠረውን አለመግባባትና ልዩነት በብልሃት በመያዝ የአውሮፓና አሜሪካንን ግንኙነት ማስቀጠል እንደሚገባ ይመክራሉ።
I recommend to do the same as we did.
ከዚህ ቀደም ስንሰራ እንደነበረው እንዲያደርጉ እመክራለሁ። ጓደኛሞች ቁጭ ብለው ሊወያዩና ሊግባቡ ይገባል በማለት ከዚህ ውጭ ያለው መንገድ ለሁለቱም የማይጠቅም መሆኑን አስገንዝበዋል። ገበያው ንጉሴ